ልዩነት እኮ ምንም ችግር የለውም። It's not big deal። እኔ ባሌን አሁን እናንተ ትልቅ ነው ምናምን ስትሉት ነው እንጂ እንደዚህ ሳየው ምንም ትልቅ አይመስለኝም። So እንደተመቸ የእድሜ ልዩነት ምንም ችግር የለውም። እኔና ባሌ almost በ26 አመት ነው ምናምን ይበልጠኛል። No, እኔ አሁን እናንተ አሁን ቤት ውስጥ በራሱ ልጅ ነው እሱ፣ ልብሱን በዛ ነው የሚጥለው በዛ ምናምን። አሁን እናንተ ስትሉት ነው እንጂ ለእኔ ትልቅ መስሎ አይታየኝም። ዋናው ፍቅር ነው። እመቤት ደግሞ የኔ ባል በጣም ጥሩ ሰው ነው። ተው ተው፣ አሁንማ ወዳችሁታል። ድሮ እንደ ድሮ አትሳደቡም ይሻላል። ምረት ወርዶልናል። አረ ለእኔ ተመችቶኝ ባሌ ይኸውላችሁ ጥሩ እያስተማረኝ ትልቅ ደረጃ እንድደርስ እያደረገኝ ነው። እንደኔ አይነት ባል አግቡ ዝም ብላችሁ። ባሌ በብዙ አመት ነው በ20 ምናምን አመት እንበላለጣለን። በ20 ምናምን ግን ምንም ችግር የለውም። Doesn't matter, age doesn't matter አያደርግም። ከተዋደዳችሁ ትዳር ማለት ምን ማለት ነው ለእናንተ? ትዳር ማለት እኮ መተሳሰብ፣ አብሮ መካፈል ምናምን እኮ ነው። ምን እድሜ ቢሰጥ ኖሮ ሰጠው ነበር፣ ግን እሱ በእድሜው ጥሩ ነገር አድርጎ ነው ያለፈው። So ለዛ ነው እኔን የሚያስተምረው ብዙ ነገር የሚለፋው ለዚህ ነው። እድሜ ልክሽን ካልሆነ ነገር እንዳትወድቂ፣ ያልሆነ ስራ እንዳትሰሪ ብሎ እንትን የሚለው። እናንተም እንደዛ አድርጉ። እድሜ ምናምን እኔ ሲጀምር ወጣት አይመቸኝም ድሮም። እኔ እናቴ እንኳን ምን አለች አልነግራቸው። እንደው እኔ እኮ ኢማኑኤል ትልቅ ነው ምናምን እያሉ ስላት እንደው ምኑ ነው ትልቅ የሚመስለው እያለኝ፣ እናንተ ዝም ብላችሁ ነው። አረ ባሌ ምርጥ ነው፣ እመቤቴ ነው። ምኑ ናችሁ ነው? እኔ ባልማ አንደኛ ነው። አሁን ምን አለኝ ታውቃላችሁ? ዲፕሎማሽን እንደጨረሽው እናትሽ ጋር ሌላ ሀገር travel አድርጉ ተብለናል። አሁን ስለዚህ ዲፕሎማዬ እንደጨረስኩትኝ ሌላ ሀገር travel እናደርጋለን እናቴ ጋር። እኔ እናቴ ጋር ነው ደስ የሚለኝ መዝናናት። Father ይመጣል ካልመጣሁ እያለ አሁን እር እያለ ነው፣ ይመጣል። Father ከመጣ ዘና ነበር የምትሉት። Father እኮ ዘና ያለ ነው፣ እንደ እናቴ አይደለም። Father ዘና ያለ ስለሆነ ይመጣል። እያመቻቸው ነው አሁን ቀን። ምክንያቱም እንደነገርኳቸው የዲፕሎማዬን ይህን ግማሹን almost ከጨረስኩ በኋላ አሁን በክረምቱ ከዛም በኋላ እናያለን። እንደነገርኳቸው ሰው ሲመጣ እኔ እረፍት መሆን አለብኝ። ሰውን ለማዝናናት የሆነ ሀገር ለመሄድ ግዴታ ጊዜ መኖር አለብኝ። እኔ ሰውን አምጥቼ ቤት ውስጥ ማስቀመጥ አልወድም። የእኔ አባት ሲጀምር አይቀመጥም፣ ይዞራል። ግን እንደዛ ነው የማደርገው። ለዛ ነው። ስለዚህ ጊዜን ምን ላመቻች፣ መጀመሪያ ይሄን ትምህርቴን ማለፌን አለማለፌን ግማሹን ዲፕሎማ አሁን almost ክረምት ላይ እንጨርሳለን። ፈተናም እንደሚባለው እሱን ካየው በኋላ እናየዋለን። አይመስላችሁም? ዝም ብሎ አምጥቶ እኔ ሰው ማዝናናት ነው ደስ የሚለኝ። ቤት አምጥቶ ማስቀመጥ ልጅም ጋር ምንም ጋር አይመችም እና ለዛ ነው አመቻችቼ ይመጣል ከእግዚአብሔር ጋር። ሴት ጓደኛ የለኝም። እኔ ሴት ጓደኛም የለኝም። ባሌ ነው ጓደኛ። ግን ነጮች ጓደኞች አሉኝ፣ ግን አንገናኝም። እዚህ ሀገር እንደምታውቁት ወይ birthday ወይ ከስንት አንድ ጊዜ ራት እንብላ ተባብለሽ ወይ በቃ ፔሮ ምናምን ለመጠጣት ምናምን ካልሆነ አንገናኝም። ቤተሰብ ጋር መዝናናት ማርያም ደስ ይላል። እንግላንድም ካልሄድኩ እያለኝ ነው የእኔ እናት። እንግላንድ በሚቀጥለው ከመጣኝ የቤተሰብ መርከብ የሆነ እንትን አለ፣ መርከብ አለ ወይ በሱ እንትን እንላታለን። ባለፈው አሳይቻታለሁ ዳርዳሩ በየት ነው የሚሄዱት እያለች። አሁን ባሌ ዛሬ እዛ ቦርዶ ነው ያለው፣ ድርጅታቸውን ለማስፋፋት እዛ ማለት ምን እንደሚባለው ሌላ ሁለተኛ ቅርንጫፍ ምናምን ለመክፈት ነው የሚባለው አማርኛው። እና በሚቀጥለው አመት ዲፕሎማ እንደጨረስኩ ቦርዶ እንሄዳለን። ፓሪስ ሰለችን፣ አፓርትመንት ላይ ተንጠልጥለን። So መጀመሪያ አንድ 2 አመት ተከራይተን ነው የምናየው። ከወደድኩት ሁለት ጊዜ ነበርኩ እዛ፣ 4 ቀን 4 ቀን ቆይቻለሁ፣ ወድጄዋለሁ። ካስጠላኝ ግን ተመለሳለሁ ወደ ፓሪስ። ላሊበላ ከመጣን ከዚህም በኋላ ሁሉም የማኑኤል እናት፣ የማኑኤል ወንድም ልጅ ምናምን ሁላችሁም ይመጣሉ። ከመጣን ግን አገር ሰላም ይሁን መጀመሪያ። ከመጣንማ በስመ አብ ፓርቲ ምናምን እናደርጋለን። ከተጋባን በኋላ እኮ ምንም አይነት ፕሮግራም አላደረግንም እኮ። እዛ እኮ ገጠር ይሄድ ነው እኮ ባሌ በጣም ስለሚወድ የአባቴ ወንድም ቤት ነው እና እዛ በፊትም ሄዶ ነበር አንድ ጊዜ፣ ግን እዛ ጊዜ ቪዲዮ አልቀረጽም እና ኢማኑኤል አሁን ሲሄድም የሚፈልገው ገጠር መሄድ ምናምን ነው። እዛ ነው ደስ ይላል። ለየት ያለ ነገር ነው የምታዩት። እዚህ ዝም ብሎ የማይዝናና ሰው አሁን ምናምን Europe በቃ life የከበደው የማይዝናና ሰው ምናምን ሂዶ ኢትዮጵያ አዲስ አበባ ሄዶ ክለብ ምናምን ዘና ምናምን ይበላል። ምክንያቱም እዚህ ከባድ ነው ዘና ምናምን ማለት፣ ገባሽ? ለእኔ ግን ደስ የሚለኝ እኔ የፈለኩበት ሀገር ሄጄ መዝናናት። ለእኔ የሚመቸኝ ገጠር በቃ ዶሮዎቹ ጋር መተኛት ምናምን፣ እርሻ መሄድ፣ በቃ አብሮ መብላት ምናምን ለየት ያለ ነገር። ድሃ ልጅ መሬት ተኝተን ያደግሽው? ኧረ መሬት አልተኛውም፣ ፍራሽ ላይ ነው የምናድረው። መደብ ምናምን ማንኛውም ሰው እንደሚያድረው፣ ግን መሬት ላይ ተኝተን አናውቅም። እዛ ነው። እና አሁን እናንተ እንደዚህ ፈረንጅ ምናምን ስትሉ ነበር እና በጣም ነው ደስ የሚለው። ምናልባት እኔ እንጃ የተወለዳችሁበትን ሀገር አላውቅም እንጂ እኛ ሀገር trekking ይሄዳሉ more። እኛ ሀገር እኔ የተወለድኩበት ሀገር በጣም የቱሪስት ሀገር ስለሆነ እንደዛ ነው። አሁን ኢንዶኔዚያ ምናምን ሲሄድ ባሊ ምናምን ከመዝናናት ይልቅ more ወጣ ብዬ cultural የሆኑት ነገሮች ምናምን ነው ማየት ደስ የሚለው። እና ብዙ ጊዜ ሰው travel የሚያደርገው ለየት ያለ ነገር ለማየት ነው። More ሊባኖስ ብሄድ፣ ጆርዳን ምናምን ብሄድ more cultural የሆነ travel ምናምን ስታደርጉ ማወቅ አለባችሁ። ዝም ብላችሁ ሄዳችሁ ፎቶ ለመነሳት ብቻ አይደለም። እኛ ሄደን ሳለ አሁን መደብ ላይ ነበር የተኛነው። መደብ እና እንትን ላይ የቆዳው ምንድን ነው የሚባለው እነት ላይ ነበር የተኛ እና በጣም ነው ደስ፣ እንደውም ረስቸው ነው እንጂ ቪዲዮ አለን፣ ዶሮቹ ምናምን እየሄዱብን ጧጧት። So nice፣ በጣም ደስ የሚል memory ማለት ነው guys። አሁንም ብንሄድ እኛ ገጠር ነው የምንሄደው። ላሊበላም ከዛ ገጠር ነው የምንሄደው። በጣም ነው ደስ የሚለው ገጠር።